በዮሐንስ ወንጌል መጽሐፍ ምዕራፍ 6 ኢየሱስ ክርስቶስ ይከተሉት ለነበረ ከ5,000 በላይ ለነበረ ሕዝብ የሚበሉትን ስጧቸው ሲል ደቀ መዛሙርቱን አዘዘ። ሊያደርግ ያለውን ያውቅ ነበርና ይለናል መጽሐፍ። ደቀ መዛሙርቱ ምንም የያዙት ነገር አልነበረም። ነገር ግን ከነዚያ ከሚከተሉት ሕዝብ መሃል አንድ ብላቴና ሁለት ዓሣና አምስት የገብስ እንጀራ ይዞ ነበር ይለናል። ይሄ ብላቴና ተገዶ እንዳልሰጠ አስባለሁኝ። ምክንያቱም ሕዝቡ ብዙ ነበር፣ እያንዳንዱን ሰው ሊጠይቁ አይችሉም ነበረ። በጅምላ ምግብ የያዘ ብለው እንደጠየቁም አስባለሁ። ብዙ ከመሆኑ የተነሳ ሕዝቡ ያለውን ነገር ይህ ብላቴና ሰጠ። ይሄ ብላቴና ያለውን ነገር በመስጠቱ ምክንያት በዚያ የነበረው ሕዝብ እንዲያርፍ እንዲበላ ሆነ። ኢየሱስ ክርስቶስም ተአምራትን እንዲያደርግ ምክንያት ሆነ ማለት ነው። ዛሬ ለጌታ የሰጣችሁት ነገር ምንድን ነው ብዬ ልጠይቃችሁ መጥቻለሁኝ። ጊዜያችሁን ነው? ገንዘባችሁን ነው? እውቀታችሁን ነው? ወይንስ ራሳችሁን ነው? እንካ ስራበት ብላችሁ የሰጣችሁት ነገር ምንድን ነው? ጌታ ኢየሱስ ክርስቶስ በሕይወታችን እንዲሰራ ከፈለግን አለን የምንለውን best የምንለውን የእኛን ሁሉንም ነገር እንደፈለግ አድርገው ብለን ልንሰጠው ይገባል ማለት ነው። ያኔ በሕይወታችን ያልተጠበቀ ተአምራት፣ ያልተጠበቀ ድንቅ ያደርጋል። በእኛ ሕይወት ብቻ እንዳይመስላችሁ፣ በእኛ ሕይወት በረከት፣ በእኛ ሕይወት መንፈሳዊም ሆነ ስጋዊ በረከት ምክንያት ሌሎቹን bless ያደርጋል፣ ሌሎቹን ይባርካል ማለት ነው። ይሄ ብላቴና በሰጠው ምግብ ምክንያት እሱም ጠግቦ ለሌሎችም መትረፍ እንደሆነ እኛም ያለንን ነገር ያለንን እውቀት፣ ገንዘብ፣ ሰዓት ራሳችንንም ጨምሮ ለኢየሱስ ክርስቶስ እንደፈለግ አድርገህ ስራበት ብለን ስንሰጠው ከኛ ያለፈ ህይወት ከኛ ያለፈ በረከት ለሌሎች የምንተርፍ ያደርገናል ማለት ነው። ያ ብላቴና ያንን ሁለት ዓሣና አምስት እንጀራ ባይሰጥ ኖሮ ኢየሱስ ክርስቶስ ህዝቡን አያበላም ነበር? ያበላ ነበረ። ነገር ግን እግዚአብሔር ራሱ የ fellowship አምላክ፣ fellow በማድረግ የሚያምን አምላክ ስለሆነ፣ ከኛ ጋር ህብረት ማድረግ የሚፈልግ አምላክ ስለሆነ ይህንን ብላቴና ተጠቅሞ የሰጡትን ነገር ተጠቅሞ በረከትን ሲያደርግ እናየዋለን። አንዳንድ ነገሮቻችን በህይወታችን እግዚአብሔር ጸጥ ብሎ የቆየ የሚመስለን ምናልባትም እኛ ያለንን ነገር እንካ እስክንለው ቢሆንስ፣ ምናልባትም ከእሱ ጋር ህብረት እስክናደርግ ድረስ፣ ከእሱ ጋር fellowship እስክንመሰርት ድረስ፣ ይኸው እንደፈለግ አድርገው ብለን ራሳችንን ያለንን everything እስክንሰጠው ድረስ ቢሆንስ ምንድን ነው ለጌታ እየሰጣችሁት? ጊዜያችሁን ነው? ገንዘባችሁን ነው? ራሳችሁን ነው? እውቀታችሁን ነው? ወይንስ ከነዚህ መርጣችሁ ይሄንን እንካ ያ ግን አይነካም ብላችሁ ነው ያላችሁት? እኔ ራሴን እንደዚህ ጠይቄያለሁ። ራሳችሁን ጠይቁ። ያላችሁን ነገር ሁሉ በጌታ ፊት አፍስሱ። ከዛ የማይጠበቅ ስራ በእናንተ ሲሰራ ታዩታላችሁ። መልካም ምሽት ይሁንላችሁ።